እንደዚህ መሬት የገባችሁ ነው እኔ እዛ እየሄድኩ ብዙ ብር የምከፍለው። አሁን ጀሪካኑ ቁጭ ያድርገሽ ውጪ። የአንቺ 50 ሳንቲም ከፈለገ እዛ ጥንቅር ብሎ ምን እዚህ እነዚህ ላሳብዱ ነው እንደ እኔ?
ግርምዬ እንዴት አደርክ?
እንዴት ነሽ ጌጤ? እባክሽ እነዚህ ተም ለመሬት ውሃ የደፉ ሳሳብዱኝ። እንዴት ነሽ ጌጥዬ?
አይ መስገን እዛው እናቴ።
ምን ነው ምን ነው?
አይ አይ አሁን እኮ እንደዚህ ተጠጋግቶ የለም እንዴ የለም። አሁን ሰላምታችን እንዲህ እንዲህ ሆኗል እናቴ።
እኛ እኮ ኢትዮጵያ እኮ ነን።
አይ አይ ተወኝ አልኩህ እኮ አንተ ሰውዬ፣ አልሞት አልኩህ እንዴ።
ተይ በይ አሁን።
እንዴ
እቺ ሴትዮ ምን ሆናለች? ምን እየሆነች ነው እቺ ሴትዮ ግን?
ኧረ ጉዴ! አይ ተናግሬ ሳልጨርስ እዝች አጅሬው።
ጌጤ ሰሞኑ ብርድ መቶኛል መሰለኝ እያሳለኝ ነው።
አሀ ብርድ ነው።
ምን ነው አፍሽን ያሽ?
ምነው አፍሽን ያሽ? እናቴ ያልጠረጠረ ተመነጠረ ነው ነገሩ። ታሞ ተመማቀቅ አስቀድሞ መጠንቀቅ ነው።
ቲቢ ያዘኝ መስሎሽ ነው አይደል?
ቲቢ በስንጣሙ እናቴ።
እና ምንድን ነው ልትይ ነው?
አልሰማህም ነው?
ምንድን ነው የምሰማው?
እንዴ እኛ አብሲት ያነሰው እንጀራ ይመስል ትናንሽ አይና ያላቸውን ሰዎች እያስጨነቀ ስላለው በሽታ አልፎም ተርፎ ሀያላን የተባሉ ሀገራት እያስነባ እያስለቀሰ ስላለው በሽታ ኧረ ብሎም ብሎ እኛ ሀገር እንኳን ብቅ ብቅ እያለ ስላለው በሽታ ምንም አልሰማው ነው የምትለኝ?
አይ እባክሽ እሱማ ሰምቻለሁ። ምን ይሄ ቴሌቪዥን የምናገረው ስለሱ ነው፣ ራዲዮ የምናገረው ስለሱ ነው። ይሄ እንኳን ስልክ እንኳን ሳይቀር ዘመዶቼ ጋር ደውዬ እሷ አይደለም እንደ ብዙ ሰዓት የምትለባልበው ሴትዮ ብቻ ነው በቃ ስለሱ ነው የምትለባልበው።
ደግ አደረጉ። ለእኛው አይደለም እንዴ ታዲያ?
እባክሽ ምን እኛ እንደነሱ ይሄ በሰማይ የሚበር በመሬት የሚሳብ ነገር አንመገብም። ከየት መቶ ይዘናል?
እንዴ እንግዲህ ተያዛቸው ተያዘንሳ ምን እናድርግ?
በቃ እኛ ጋር ጭራሽ አይደርስም።
እንዴት ነው እኛ ጋር አይደርስም ማለት? ትሰማኛለህ? ሰዎቹን እኮ መተንፈሻ መላወሻ ነው የነሳቸው። ይኸውልህ ሕፃን የለ አዋቂ የለ ሁሉንም እኮ ይኸው ጨጭ እያደረጋቸው ነው የምልህ። አትሰማም እንዴ አንተ?
ሴትዮ እኔ ክፉ አታናግሪ።
እንዴት እንዴት?
በቃ ስራቸው ያውጣቸው።
እንዴት ነው ስራቸው ያውጣቸው ማለት?
ኦ ሴትዮ ስራቸው ያውጣቸው አልኩ እኮ። እኔ ክፉ አታናግሪኝ። ምን ትላለች እቺ?
ይህ ሰው የቅርብ ወራጅ ነው መሰለኝ። አቤት አቤት አቤት! አይ ኧረ መድኃኒዓለም! ኧረ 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 አንተ ይኸው ያልኩት ገና ታፌ ሳልጨርስ ይኸው።
ግርማው እንዴት ናችሁ? ምንድን ነው በጣም የምትነታረኩት? ድምጻችሁ እዛ ማዶ ይሰማል እኮ።
እባክህ ምን እቺ ሴትዮ በጠዋት ያዞብኝ አታስል፣ አታስነጥስ፣ አትሰላም በለኝ ምናምን።
እውነቷን ነዋ። ኮሮና። ኧረ ገዳይ ምን ሆናል ታዲያ? እውነቷን ላንተ ብላ አይደለም እንዴ የምትነግርህ? አለቅን በለኛ።
ምን ነው?
እውነቷን እኮ ነው ታዲያ።
ንገርልኝ፣ አልሰማለኝ እኮ ብለው ብለው።
እንዴ ምን ሆነህ? ስማ እንዴ እሷ እኮ እውነት ነው እያወራች ያለች። እንዴ አልሰማህም እንዴ? ኮሮና እኮ ጽልመተ ሞትን በጫንቃው አዝሎ እነ ቻይናን ያስነባ እነ ጣሊያንን ወደ እግዚአብሔር ያስመለከተ ከባድ በሽታ ሆኗል። እንዴ አይብዛ እንጂ እኮ እኛም ሀገር ምልክቱ እየታየ ነው። ምን ሆነሃል ግርማ?
ኧረ እባካችሁ እናንተ ሰዎች ኧረ ተው እንዴ! ለምንድን ነው በሽታውን በግድ እኛ ጋር የምትጠሩት? በቃ እኛ ጋር በጭራሽ አይደርስም። ምን ሆነዋል እነዚህ?
ምን ሆነሃል? ሰው የሚልህን ስማ እንጂ።
ምንድን ነው እንዲህ ክንችር ማለት?
ስማ፣ ይሄ በሽታ እኮ እንዳሁለተው አንበጣ ጭሳ ጭሳ መኪና ክላክስ አድርገህ ወይንም ሌላ ቆርቆሮ ምናምን አጭዋ የምታጠፋው ነገር አይደለም።
ኧረ እሱ በስልጣን
እኛኑ ነው የሚጨርሰን። መጠንቀቅ የሚጠበቀው ደግሞ ከኛው ከራሳችን ነው። እንዴ ምን ሆነሃል?
የአንበጣ ነገርማ ተው። ባለፈው አዳመ ክላክስ የሚያልቅ ቢሆን ኖሮ የዛን ቀን አይደለም እንደ ክላክስ የሚያልቀው። አቤት ክላክስ ያደራረግ አቤት ቆርቆሮ አደበዳደብ፣ አቤት ተጭሶ ያለቀ ጎማ ደግሞ ብዛት።
እኮ። እንዴ! ትክክል።
ያ ሁሉ ጎማ ለስንት ድሃ በርባሶ ጫማ እንደሚሰራ አታውቅም? አባከኑ ዝም ብሎ አጭሶ።
አይ እናንተ ሰዎች ይሄ ተዛ የከፋ ነው። አዎ ጎማ የለ፣ ክላክስ የለ። ይሄ ነገር እኛኑ አጭሆ እኛኑ አስጭሶ እኛኑ ነው ድፍት የሚያደርገው።
በትክክል በትክክል።
ይሄ ያስፈራል።
አዎ ስማ፣ ኋላ ታመን ተምንማቅቅ አሁን ላይ ነው ነገሮችን ማስተካከልና ማሻል ማድረግ ያለብን። ትሰማለህ ወይ?
ቆይ ግን እናንተ ሰዎች እውነታችሁ ነው እንደዚህ?
አይ የለ የለ፣ እየቀለድን ነው።
ኧረ እባክህ ግርማ፣ ሰው የሚልህን ስማ። ብልህ ሰው እኮ ከሰው ጉዳትና ከሰው ህመም ነው የሚማረው። ምን ሆነ?
እንዴ?
ጌጥ ቅድም ምልክት ያለው አልሽኝ።
አዎ ብያለሁ እናቴ፣ አለሁ። አዎ ብያለሁ።
እናንተ ሰዎች።
ቆይ እኔን ልታሳብዱ ነው እንዴ?
እኛን አሳብድ፣ እኛ ምን ወጣ እንዴ? ሰው የሚልን ስማ ነው እያልን ያለ ነው።
ስማ እስቲ።
አዎ።
እሺ ምንድን ናቸው ታዲያ ምልክቶች?
አዎ እንደዚህ ነው የሚባለው።
ማስነጠስና የራስ ህመም፣
ማሳል።
ማሳል?
አዎ ማሳል።
ኧረ በዘለላው ጊዮርጊስ።
ግርምዬ ቀለላው ላይ እኮ ነው።
በስመ አብ ወወልድ። ኧረ በተሰቀለው። ኧረ እኮ ነው። ራስህን እንኳን ያዝ።
ማሳል ማለት እንደዚህ ነው።
አየል የለ ሌላ ማሳል
እና ከዚህ ውጭ ማሳል አለ?
ወይኔ በቃ ተበላሽ።
ምን አለ አፍህን እንኳን ይዘህ ብታስል ወይ ደግሞ ታልሆነ ሸፈን ብታደርግ ምን አለበት?
ይለቀዋል።
በቃ ተበላሸው እኮ እኔ።
ይኸውልህ ተረጋጋ።
ወይኔ።
ችግር ካለም ትመረመራለህ፣ ትታያለህ። ደግሞ ምልክቱ ይሄ ብቻ አይደለም።
አዎ ሌላም ሌላም ምልክት አለው። ይሄ ብቻ አይደለም።
አዎ የሰውነት ሙቀት።
አዎ አዎ
የሰውነት ሙቀት።
ራስህ ለክተህ የምታመጣው አይደለም። እዛ ታያለህ።
አይ ወዲያ ሂድ አንተ ሰውዬ። እንዴ ምን ይላል?
ኧረ እባካችሁ እናንተ ሰዎች በጣም ያስጨነቃችሁ እኮ እኔን።
አትጨነቅ፣ ጠላት ይጨነቅ። ነገር ግን ሄደህ ትታያለህ፣ ትመረመራለህ።
እሱማ check ትደረጋለህ።
አዎ።
ደግሞ ይሄ ብቻ አይደለም እኮ የጉሮሮ ህመም ነገርም ካለ እንደዚያ ነው።
የመተንፈስ ችግርም አለ። ጎሽ።
ኧረ እሱስ የለብኝም።
የለም?
ኧረ የለብኝም።
አዎ ተሌለ ደግ እንግዲህ አዎ።
ጥሩ ነው። አይ ይኸውልህ ግርማ፣ አሁን እኚህ ምልክቶች ታሉብህ እንግዲህ ታውቁ የኮሮና ምልክት እኚህ ናቸው። ነገር ግን ትሰማለህ ወይ? አሁን መጨነቅ መጠበቡን ተው።
አዎ።
መጨነቅ መጠበብ አሁን አይደለም፣ መጠንቀቅ ያስፈልጋል ነው የምልህ።
አይዞህ፣ አትሸበር።
ጥንቃቄ ግዴታ ነው እየተባለ ያለውን ነገር መከተልና ማድረግ መጠበቅ አለብን። አዎ።
አዎ ንጽህናን መጠበቅ ነው ትልቁ ጉዳይ።
አዎ።
እጅን በሳሙናና በውሃ ቶሎ ቶሎ መታጠብ።
በትክክል እጅህን በየደቂቃው መታጠብ አለብህ።
አዎ እንደው ታለ አልኮል ነገርም ታለ እጅህን ደበስ ደበስ ብትል አይከፋ።
አዎ ከዚህ ባለፍ ደግሞ ከሰዎች ጋር ስታወራ ርቀትህን መጠበቅ አለብህ።
እሱ ግድ ነው።
መተቃቀፍና መሳሳምም የተከለከሉ ነገሮች ናቸው። አሁን ገዳይ ሆነዋል እያልኩ ነው እንግዲህ።
አዎ። ደግሞ ተዚህ የባሰው በእኛ እድሜ ባለው ላይ ነገር እየው ጫን ይላል ስላሉ እንዲያው መጠንቀቅ አለብን።
በትክክል።
ኧረ እባካችሁ እናንተ ሰዎች በእኛ እድሜ ያለ ይብሳል።
እንግዲህ መቼስ እግዜሩ እሱ ይጠብቀን እንጂ በእኛ ይብሳል። ይኸውልህ ይህ ማለት ግን በእኛ እድሜ ነው ያለው ሲባል ሌላውን አይነካም ማለት አይደለም። ሁሏንም ነው የሚያዳርሰው ካልተጠነቀቅን ነው የምልህ።
አዎ።
በቃ እኔ አሁን ሄጄ ሳሙና ገዛለሁ።
በቃ እንዲህ ነው የሚባለው።
ውሃ እዚህ ቤቴ ያለ በቃ በቃ እኛ ብዙ ጊዜ የምንታጠባለን እዚህ ቤት ያለን ሰዎች። በር ላይ ውሃ አስቀምጣለሁ፣ ሳሙና አስቀምጣለሁ።
በትክክል።
በመንገድ ማልፍ ሰው ሁሉ እንድታጠባ ያደርጋል።
በትክክል። የራስህንም የቤተሰብህንም ደህንነት ለመጠበቅ አልፈም ተርፈ የሀገርን ደህንነት ለመጠበቅ ዋነኛው ኃላፊነት ወሳጅ አንተና እኔ ነን ማለት ነው።
አዎ በትክክል።
አዎ በትክክል።
እንዲህ ነው።
ንጽህናን መጠበቅ።
በቃ ያዥ፣ ጀሪካንሽ ሞልቷል አይደለ?
አዎ እስኪ ተቀብሉልኝ ይዤ እሄዳለሁ።
ያዥ አንቺ እኔ ሳሙና በቃ ልገዛ ልሄድ ነው።
በል እሺ፣ አንድ ጉዳይ ነበረን፣ ያው እየሄድን እናወራ።
ኧረ መንገድ ላይ እንነጋገራለን።
አዎ በል እንሂድ።
በል በል ና።
ቆይ እንዲህ ነው የሚባለው። ምን አይነት እንደው አንተ ደግሞ።